ሰላም ሰላም፣ እንዴት ናችሁ? ውድ የሩቅ ዩቲዩብ ተከታታዮች፣
ዛሬ ላቀርብላችሁ የፈለግኩት በጣም ቆንጆና የሚጣፍጥ የድንች ሳንዱች ነው። እንደምትወዱት ተስፋ አደርጋለሁ። እስከ መጨረሻው አብራችሁኝ ሁኑ። አመሰግናለሁ። ድንች እናዘጋጃለን። በመጀመሪያ በደንብ እናጥብና ሶስት ድንቾችን እንፍቃቸዋለን። ከዛ በኋላ እንደዚህ እንበሽረዋለን ማለት ነው። በሽረን ወይም ሰልሰል ነው የሚባል ከጨረስነ በኋላ እንደዚህ እንጨምቀዋለን። የጨመቅነ ውሃውን እናወጣዋለን ማለት ነው። ውሃውን እንደዚህ ጨምቀን ከጨረስነ በኋላ ያው ውሃውን አንፈልገውም፣ የምንፈልገው ድንቹን ነው። ያዘጋጀነው እንቁላል አለ፣ ቁንዶ በርበሬ አለ። ሁለት እንቁላል እናደርግበታለን። ያው ቁንዶ በርበሬ እናደርጋለን። ጨው እንጨምራለን። ከዛ ኩዝበራ ወይም ደግሞ የድንብላል ቅጠል እናደርግበታለን። ጁብና ሙዘሬላ ወይም ቺዝ የተሰለሰለ እሱን እንጨምረዋለን። በደንብ አድርገን እናዋህዳለን። በደንብ መዋሃድ አለበት። እንዲህ እንደምታዩት አዋህደን ከጨረስን በኋላ ፍሩን ውስጥ መግባት አለበት። ወረቀት እናዘጋጃለን። ከዛ ከሲኒያው ከላይ ላይ ወረቀት አድርገን እንደዚህ እናነጥፋለን። በደንብ አድርገን በስነ ስርዓት። ይሄን አንጥፈን እንደዚህ አዘጋጅተን ከጨረስን ኩሽና እንሰራለን ማለት ነው። ለኩሽና የሚያስፈልገን ነገር ቀይ ቃሪያ፣ አረንጓዴ ቃሪያ፣ ሽንኩርት፣ እነዚህ ሶስቶችን በደቃቁ እንከትፋቸዋለን። እንዲህ በደቃቅ ከትፈን ከጨረስን በኋላ የተፈጨ ስጋ አለ የተዘጋጀ፣ እሱን መጀመሪያ እናበስላለን። መጥበሻችን እሳት ላይ እንጥዳለን። ላዩ ላይ ዘይት እንጨምራለን። ከዛ የተፈጨውን ስጋ እንጨምራለን። የተፈጨው ስጋ ትንሽ መብሰል አለበት። እንዲህ በደንብ እያማሰልን ከበሰለ በኋላ ሽንኩርት ላዩ ላይ እንጨምራለን። ሽንኩርቱና ስጋው ትንሽ አብሮ ከበሰለ በኋላ ያው ቃሪያውን እንጨምራለን ማለት ነው። ሳልሳ እንጨምርበታለን፣ ጨው እንጨምርበታለን፣ ቁንዶ በርበሬ፣ ፍልፍል የደ አህመር ያኔ በርበሬ፣ ደረቅ በርበሬ መሰለኝ የሚባል እሱን እናደርጋለን። ስጋው በደንብ እንዲበስል ያው ትንሽዬ ውሃ እንጨምራለን። እንደምታዩት በጣም የሚያምር ኩሽና ሆኗል። ውሃው ትንሽ መጠጥ እንዳለ እናወጣና ቅድም አዘጋጅተን ፍሩን ውስጥ የከተትነው ድንች አለ አይደል? ከላዩ ላይ ይሄንን እንጨምረዋለን ያዘጋጀነውን ኩሽና። ከዛ ወረቀቱ የሚጠቅመን እንደዚህ ለመጠቅለል ማለት ነው። አያችሁት? ድንቹ ልክ እንደ ዳቦ እንደ ኹብዝ ሆኗል። እንደዚህ አድርገን ከጠቀለልን በኋላ ላይ ላይ ትንሽ ያው ለጌጥ ነገር የተከተፈ ቃሪያ በደቃቁ ቀይ ቃሪያ እና ክዝበራ بقدونس ማድረግ ትችላላችሁ። እንዲሁም جبنة موزاريلا እናደርግበትና በድጋሚ فرن ውስጥ እንጨምረዋለን። እንደምታዩት በስሎ ወጥቷል። በጣም ነው የሚጣፍጠው። እንደምትወዱት ተስፋ አደርጋለሁ። ሞክሩት ቤታችሁ። በጣም ቀላል ነው። ብዙም እንትን አይፈጅም። እና ከወደዳችሁ ደግሞ like፣ share ማድረግ እንዳትረሱ። በጣም ነው የማመሰግነው ስለተከታተላችሁኝ።